ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ብዙ ጊዜ ስንፈተ ወሲብ ሲባል በወንዶች ላይ ብቻ የሚታይ የሚስተዋል ችግር ይመስለናል። በርካታ ጊዜ የስንፈተ ወሲብ ጉዳይ ሲወራም በወንዶች ዙሪያ ትኩረት ተሰጥቶት ይወራል። ነገር ግን በተለይ ደግሞ በአሁን ጊዜ እጅግ በጣም በሴቶች ላይ የስንፈተ ወሲብ ህመም በጣም እየተበራከተ መጥቷል። ታዲያ እኔም በዛሬው ፕሮግራሜ የሴት ልጅ ስንፈተ ወሲብ በምን ምክንያት ይከሰታል፣ እንዴትስ ከዚህ ችግር መላቀቅ ይቻላል የሚለውን በዝርዝር እነግራችኋለሁ። በዋናነት በሴት ልጅ ላይ የሚታዩ አምስት አይነት የስንፈተ ወሲብ ምልክቶች አሉ። እነዚህ አምስት አይነት የሴት ልጅ የስንፈተ ወሲብ ምልክቶችና ችግሮች በምን ምክንያት እንደሚመጡና እንዴትስ ከዚህ ችግር መላቀቅ እንደምንችል በዝርዝሩ እናያለን። ሴቶች እጅግ በጣም በስንፈተ ወሲብ እየተጠቃችሁ ከሆነ ይህ ጉዳይ ለእናንተ በጣም ፍቱን የሆነ መፍትሄ ነው። ወንዶችም የትዳር አጋራችሁ እጅግ በጣም በስንፈተ ወሲብ የተጠቃች ከሆነና የወሲብ ህይወታችሁ በጣም እየተመሰቃቀለ ካስቸገራችሁ እነዚህን አሁን የምነግራችሁ ችግሮቹን ከነ መፍትሄው በመረዳት በቀላሉ ሴቷ ከስንፈተ ወሲብ በመላቀቅ ያማረ የሰመረ የትዳርና የወሲብ ህይወት እንዲኖራችሁ ይረዳችኋልና ይህንን መረጃ እስከ ፍጻሜው እንድታደምጡት በአክብሮት እጠይቃችኋለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም እንደዚህ አይነት አዳዲስ አስተማሪ ለህይወታችሁ ጠቃሚ የሆኑ መረጃዎችን ታገኙበታላችሁ። ይህ መረጃ ለሌሎች ይጠቅማል፣ ያስተምራል ብላችሁ ካሰባችሁ ቪዲዮውን like በማድረግ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር ጉዳዩ ገባለሁ። በመጀመሪያ ደረጃ በሴቶች ላይ የሚታየው የስንፈተ ወሲብ የመጀመሪያው ምልክት የብልት መድረቅ ችግር ነው። አምስት አይነት በሴቶች ላይ የሚታይ የስንፈተ ወሲብ ምልክቶች አሉ ብያችኋለሁ። ሴቶች እናንተ ላይ የሚታየው የስንፈተ ወሲብ ምልክት የቱ እንደሆነ ከነ መፍትሄው ልታውቁት ይገባል። በመጀመሪያ ደረጃ ሴት ላይ የሚታየው የስንፈተ ወሲብ ችግር እንደነገርኳችሁ የብልት መድረቅ ችግር ነው። ይሄ ከምን ጋር ይያያዛል? ቅድመ ወሲብ ምንጊዜም እኔም ከዚህ ቀደም በተለያዩ ቪዲዮዎች ላይ ገልጬላችኋለሁ። ወደ ዋናው የወሲብ ግንኙነት ከመግባታችሁ በፊት ቢያንስ ከ20 እስከ 30 ደቂቃ የሚቆይ እየተሳሳማችሁ እየተሻሻችሁ ወንዶች ሴቶቹን ለማነሳሳት የተለያዩ ስሜት ቀስቃሽ የሰውነት ክፍሎቻቸውን እየነካችሁ በደንብ ቅድመ ወሲብ ጊዜ ማሳለፍ መቻል አለባችሁ። ታዲያ ይሄ ነገር ምንጊዜም normal ምንም አይነት የስንፈተ ወሲብ ችግር የሌለባት ሴት ከሆነች በዚህ የቅድመ ወሲብ ጨዋታ ጊዜ ብልቷ ለወሲብ ዝግጁ እንዲሆን እርጥበት ያሳያል። ታዲያ የስንፈተ ወሲብ ያለባቸው ሴቶች ግን ምንጊዜም ቅድመ ወሲብ እያደረጉ ወንዶች እነሱን ለማስደሰት ለማርካት የተለያዩ የሰውነት ክፍላቸውን እየነካካ ብልታቸው ግን ምንም እርጥበት አያሳይም። ይሄ አንደኛ የሴት ልጅ የስንፈተ ወሲብ ችግር እንለዋለን። በነገራችን ላይ የሆርሞን ለውጥ ሲኖርና በልጅ በመውለድ የተነሳ ከልጅ ጡት ከማጥባት ጋር ተያይዘው የሚመጡ የብልት መድረቆች አሉ። እነሱ ከሆኑ እነሱ ጊዜያዊ ችግሮች ስለሆኑ አንደኛ ነገር የብልት ማለስለሻ ምንም አይነት ሽታ የሌላቸው እንደ olive oil የመሳሰሉ ቅባቶች አሉ። እነዛን ብትጠቀሙ ልጅ የምታጠባ ሴት ከሆነች ያ ጊዜ እስኪያልፍ ድረስ ይህ ችግር ስለሚኖርና ከሆርሞን ለውጥ ጋር ተያይዞ የመጣ ከሆነ ያህም ጊዜውን ጠብቆ የሚስተካከል ነገር ስለሆነ ለጊዜው እነዚህን ሽታ የሌላቸው ቅባቶች መጠቀም ትችላላችሁ። ሁለተኛው መፍትሄ ደግሞ ፈሳሾችን በደንብ መውሰድ ነው። ውሃ በደንብ በቀን ውስጥ ከ2 እስከ 3 ሊትር ውሃ በደንብ መጠጣትና ሌላም ፈሳሽ ነገሮችን አብዝቶ መውሰድ ያቺ ሴት ላይ የተከሰተው የብልት መድረቅ ችግር እንዲፈታ ያደርጋል። ነገር ግን ሴቶች ማወቅ ያለባችሁ የብልት መድረቅ ችግር ካጋጠማችሁ እነዚህ ነገሮች ማድረግ ትችላላችሁ። ከሆርሞን ጋር ተያይዞና ከልጅ ማጥባት ጋር ተያይዞ ያልመጣ ከሆነ የሴት ልጅ የስንፈተ ወሲብ ምልክት እንደሆነ ልታውቁ ይገባል። በነገራችን ላይ ከድርቀት ጋር በተያያዘ የሚመጡ የኢንፌክሽን ችግሮች እንዳሉ ልታውቁ ይገባል። ውሃ በደንብ ጠጡ ያልኳችሁም ለዚህ ነው። የሴት ልጅ ብልት ከደረቀ የተለያዩ ኢንፌክሽኖች በብልቷ ላይ እንዲፈጠሩ በጣም በጣም ምቹ ነገሩን ያመቻቻል። ስለዚህ ውሃ አብዝታችሁ የምትጠጡ ከሆነ ቢያንስ ብልታችሁ ሲደርቅ ኢንፌክሽን እንዳይፈጥር የመከላከል እድሉ በጣም ሰፊ ስለሚሆን ይሄንን ነገር ማድረግ አትርሱ። ሁለተኛው በሴት ልጅ ላይ የሚታየው የስንፈተ ወሲብ ምልክት ለወሲብ ፍላጎት ማጣት ነው። እንግዲህ እጅግ በጣም ብዙ ምክንያቶች አሉ ሴት ልጅ የወሲብ ፍላጎቷ እንዲጠፋ ከሚያደርጉ ነገሮች ውስጥ በዋናነት የተገረዘች ሴት ከሆነች፣ እንደሚታወቀው የተገረዘች ሴት ብልቷ በላይኛው በኩል ያለው እጅግ በጣም በርካታ ለወሲብ ስሜት የሚያነሳሳትና የሚያረካት ቂንጥር እያልን የምንጠራው ክፍሏ በግርዛት ምክንያት የተነሳ ሴት ከሆነች የወሲብ ፍላጎቷ እንደሚቀንስ ይታወቃል። ሌላኛው የሴት ልጅ የወሲብ ፍላጎት ችግር የሚከሰተው የቴስቴስትሮን ሆርሞኗ ሲቀንስ ነው። ይህ በብዛት የሚታየው እድሜያቸው ከ40 ዓመት በላይ የሆኑ ሴቶች ነው። ይህ ቴስቴስትሮን ሆርሞን የምንለው ይህ ሆርሞን በዋናነት ሴታ ሴትነት ባህሪ እንዲላበሱና ሴቶች የወሲብ ፍላጎታቸው እንዲጨምር፣ ሴትነታቸው እንዲቀጥል የሚያደርግ የሆርሞን አይነት ነው። ብዙ ጊዜ እድሜያቸው ከ40 ዓመት በላይ የሆኑ ሴቶች ላይ ይህ ችግር ይከሰታል። ሌላኛው ሴት ልጅ የወሲብ ፍላጎቷ እንዲጠፋ የሚያደርገው እንደ ጭንቀት የመሳሰሉ ፍርሃት፣ ድብርት፣ እንዲህ ተያያዥ የአእምሮ ችግሮች፣ በጣም በስራ ምክንያት ጫና የሚበዛባት ሴት ከሆነች፣ በትዳሯ ደስተኛ ያልሆነች ሴት፣ ከባሏ ጋር የደስታ ህይወት የሌላት፣ ለምሳሌ ከባሏ ጋር ሁሌ ጭቅጭቅ የሚበዛባት ከሆነች፣ በጣም የምትፈራ ሴት፣ ባለቤቴ መጥቶ ምን ይለኛል፣ ምን ያደርገኛል እያለች በጭንቀት ውስጥ የምትኖር ሴትና በዚህ የተነሳ የተለያዩ ድብርት ውስጥ የምትገባ ሴት እጅግ በጣም የወሲብ ፍላጎቷ የቀነሰ ይሆናል። ምንጊዜም ሴቶች ደስተኛ ሲሆኑ፣ አይምሯቸው ነፃ ሲሆን ነው የወሲብ ፍላጎታቸው የሚነሳሳው። ነገር ግን እነዚህ ተያያዥ ችግሮች ካለባችሁ ሴቶች ላይ ለወሲብ የመነሳሳት እድላቸው ዝቅተኛ ይሆናል ማለት ነው። ይሄ እንግዲህ ሁለተኛው የሴት ልጅ የስንፈተ ወሲብ አይነት የምንለው ነው። ሌላኛው ሴቶች ላይ የሚታየው ሶስተኛው የስንፈተ ወሲብ አይነት በወሲብ ጊዜ ከፍተኛ ህመም ስሜት መኖር ነው። ይሄ መጀመሪያ ላይ ካልኳችሁ የብልት መድረቅ ጋር ተያይዞ የሚመጣ ነገር ነው። ብዙ ጊዜ ሴቶች ብልታቸው በወሲብ ጊዜ ዝግጁ ሲሆኑ የሚረጥበው ለምንድን ነው? የወንዱ ብልት ወደ ውስጣቸው ሲገባ ምንም አይነት ህመም እንዳይሰማቸው ነው። ታዲያ አንድ ሴት ልጅ በስንፈተ ወሲብ ምክንያት ብልቷ የሚደርቅ ከሆነ የወንዱ ልጅ ብልት እንደሚታወቀው ምንም አይነት እርጥበት የሌለው ደረቅ ነው። በዛ ላይ የእሷን ብልት በሚደርቅ ጊዜ እጅግ በጣም እየተፋተገ በሚገባበት ጊዜ ለሴቷ ከፍተኛ የሆነ ህመምን ይፈጥራል። በዚህም የተነሳ የተለያዩ የብልት ችግሮች ሊከሰትባት ይችላል። ያቺ ሴት ከዚህ ጋር ተያይዞ ወሲብ በጣም እንዲያስጠላት ሊያደርጋት ይችላል። የወንዱ ብልት ከደስታ ይልቅ ህመምና ጭንቀትን የሚያመጣባት ከሆነ በጣም በጣም ችግር ይፈጥራል። ሌላኛው ሴቶች ላይ ከፍተኛ ህመም በወሲብ ሰዓት እንዲከሰት የሚያደርገው የወንዱ ብልት በጣም ትልቅ ከሆነ ነው። ብዙ ጊዜ ሴቶች ከአቅማቸው ከመጠናቸው በላይ የሆነ አንዳንዴ በጣም ረጅም ወፍራም ብልት የሚያጋጥማቸው ሴቶች ውስጥ ማህፀናቸው ድረስ በጥልቀት የሚገባ ከሆነ ያ ብልት በጣም ደስታን እርካታን ከመስጠት ይልቅ ለዛች ሴት ጭንቀት የመሆን እድሉ በጣም በጣም ይሰፋል። ስለዚህ አንዳንድ ሴቶች ረጅም ወፍራም ብልት ሲያጋጥማቸውና ከመጠናቸው በላይ ሲሆን ህመም ይፈጥርባቸዋል። ሶስተኛው ችግር በጣም የሴት ልጅ ብልት ጠባብ ከሆነም በወሲብ ሰዓት ህመም እንዲፈጠርባት ያደርጋል። አንዳንድ ሴቶች በጣም ብልታቸው ጠባብ የሆኑ ሴቶች አሉ። እነዛ ሴቶች የወንዱ ብልት በጣም ትልቅ ባይሆን ራሱ normal የሚባል የወንድ ብልትም የእነሱ ብልት በጣም ጠባብ ስለሆነ በጭንቀት ሲገባባቸው በጣም ህመም የመፍጠር እድል አለ። ስለዚህ እነዚህ ነገሮች ሴት ልጅ ወሲብ እንድትጠላና ለስንፈተ ወሲብ ልትጋለጥ እንዲያደርጋት ያደርጋል። ይህ ነገር በሶስተኛ ደረጃ በሴት ላይ የሚታይ የስንፈተ ወሲብ አይነት ነው። አራተኛው በሴቶች ላይ የሚታይ የስንፈተ ወሲብ ችግር እርካታ ላይ ቶሎ አለመድረስ ነው። ይሄ እንግዲህ በርካታ ሴቶች ላይ ይታያል። ለምሳሌ ቅድመ ወሲብ ላይ ረዘም ያለ ደቂቃ ማይወስዱ ከሆነ አንድ ሴት ልጅ ለእርካታ ቶሎ እንዳትደርስ ያደርጋል። ቀደም ብዬ እንዳልኳችሁ ቢያንስ ከ20 እስከ 30 ደቂቃ ቅድመ ወሲብ ሰዓት ላይ በደንብ እየተሳሳማችሁ እየተሻሻችሁ ሴቷ ወንዶች በደንብ ሴቷ ስሜት ውስጥ እንድትገባ ማድረግ አለባችሁ። ያኔ መጀመሪያ ላይ ሴቷ በደንብ ከተነሳሳች ወደ ዋናው ወሲባዊ ግንኙነት ስትገቡ ያቺ ሴት ቶሎ እንድትረካ ያደርጋታል። ስለዚህ ቅድመ ወሲብ ላይ ረዘም ያለ ሰዓት ወስዶ ስራ አለመስራትና ወደ ዋና ወሲባዊ ግንኙነት ቶሎ መግባት አንድ ሴት ልጅ እንዳትረካና ለእርካታ በጣም ረጅም ጊዜ እንዲወስድባት ያደርጋል። ሁለተኛው ሴቶች በወሲብ ሰዓት ላይ እርካታ ላይ ቶሎ እንዳይደርሱ የሚያደርጋቸው ወንዱ ቶሎ ከጨረሰ ነው። ለምሳሌ ሴቷ የወሲብ ግንኙነትን ለማድረግ ፈልጋ ተነሳስታ ደስ ብሏት የወሲብ ግንኙነቱ ስትገባ ገና ወንዱ ብልቱን ሴቷ ብልት ውስጥ ሲከት ቶሎ የዘር ፈሳሹን አፍስሶ ረክቶ የሚጨርስ ከሆነ ያቺ ሴት ሳትረካ ገና እየተነሳሳች ባለችበት ሰዓት ስለሆነ ወንዱ ሳያረካት ይቀራል። በዚህ የተነሳ ያቺ ሴት የተለያዩ ችግሮች ውስጥ ራስ ምታት፣ depression ከዚህ በፊት ገልጬላችኋለሁ። አንድ ሴት ልጅ ለወሲብ ግንኙነት ተነሳስታ ሳትረካ ሳትጨርስ የምታቆም ከሆነና ወንዱ ማያረካት ከሆነ የተለያዩ ጭንቀት ህመም ውስጥ ትገባለች። ታዲያ ሴቶች ቶሎ በወሲብ ሰዓት እንዳይረኩ ከሚያደርጋቸው ነገሮች ውስጥ አንዱ ወንዱ ቶሎ መጨረሱ ነው። ሌላው ሶስተኛው ምክንያት ተብሎ የሚጠቀሰው ብልቷ የወንዱ ብልት በደንብ ካልቆመ ነው። ይሄ ነገር እንግዲህ አንዳንድ ወንዶች በጣም ለወሲብ ተነሳስተው ሴቷንም አነሳስተዋት ብልታቸው ግን የሚዝለፈልፍና ምንም ጥንካሬ የሌለው አሉ። ይሄ ከወንዶች የስንፈተ ወሲብ ጋር ይያያዛል። ነገር ግን ከሴቷ ጋርም ሲመጣ ሴቷ እንዳትረካ ያደርጋታል። የወንድ ልጅ ብልት በደንብ ውጥር ብሎ ቆሞ ውስጧ ገብቶ በደንብ እርካታን ካልሰጣትና ብልቱ የሚዝለፈለፍ ከሆነ ሴቷ በምትፈልገው መጠን እርካታ እንዳታገኝ ያደርጋታል። ስለዚህ ሴቶች በዋናነት በእነዚህ ሶስት ምክንያቶች ቶሎ የወሲብ ግንኙነት ላይ እንዳትረካ ያደርጋታል። እዚህ ጋር መፍትሄውን ልንገራችሁ። አንደኛ ነገር መነጋገር ነው። ለምሳሌ ወንዱ ቶሎ የሚጨርስ ከሆነ፣ ብልቱ ቶሎ በደንብ የማይቆም ከሆነ ለምንድን ነው ቶሎ የሚጨርሰው? ለምንድን ነው ብልቱ በደንብ የማይቆምለት? ወሲባዊ ግንኙነቱ ላይ ምን ችግር ቢኖር ነው የሚለውን በግልጽነት ማውራት ነው። ወንዶችም ሴቶችም በፍቅር በትዳር ህይወት ውስጥ ስትኖሩ የሚፈጠሩ ችግሮችን፣ በተለይ በትዳር ህይወት ውስጥ ያላችሁ ሰዎች የወሲብ ግንኙነት ላይ ችግር ሲፈጠር በውስጣችሁ የምትይዙ ከሆነ ያ ችግር እየተባባሰ ነው የሚሄደው። ስለዚህ እዚህ ጋር አሁን እንደዚህ አይነት ችግሮች ሲፈጠሩ በደንብ በደንብ በግልጽነት አውርታችሁ ይህን ችግር መፍታት፣ ቅድመ ወሲብ ላይ ቀደም ረዘም ያለ ሰዓት ወስዳችሁ በደንብ መጫወት እነዚህ ችግሮች እንዲፈታ ያደርጋል። ሁለተኛው ቀደም ብዬ እንዳልኳችሁ ቅድመ ወሲቡ ቢያንስ ከ20 እስከ 30 ደቂቃ መሆን መቻል አለበት። ቶሎ በአንድ በሁለት ደቂቃ ተሳስማችሁ ተሻሽታችሁ ወደ ዋናው ከገባችሁ ሴቶች ዝግጁ ስለማይሆኑ በደንብ እንዳይረኩ ያደርጋል። ይህንን ነገር ካደረጋችሁ ሴቶች ረዘም ያለ ደቂቃ ወሲብ ላይ ለመርካት የሚፈጅባችሁ ጊዜ በደንብ ቶሎ እንድትረኩ እንድትጨርሱ ያደርጋል ማለት ነው። ሌላ ሴቶች ላይ የሚታየው የመጨረሻው የስንፈተ ወሲብ ምልክት የፈሳሽ መብዛት ነው። ይሄ እንግዲህ ሴቶች ልብ ልትሉት የሚገባው ምንድን ነው? ገና ስትሳሙ ቶሎ ብልታችሁ የሚረጭ የምትጨርሱ ከሆነ ነው። አንዳንድ ሴቶች ገና ወደ ዋናው የወሲብ ግንኙነት ሳይገቡ መጀመሪያ ላይ ወንዱ ገና ሲነካካቸው ሲስማቸው ብልታቸው ቶሎ የመርጠብና ቶሎ የመጨረስ ችግር ውስጥ ይገባሉ። በእርግጥ ይህ ነገር እንደ ወንዶች አይደለም። አሁን ወንዶች ቶሎ የሚጨርሱ ከሆነ ብልታቸው ተመልሶ ለመቆምና የወሲብ ግንኙነቱን ለመፈጸም ረዘም ያለ ደቂቃ ሊወስድባቸው ይችላል። ሴቶች ግን በዛው ጨርሰው በዛው ግንኙነቱን ቢቀጥሉም ችግር የለውም። ነገር ግን ቶሎ ገና ከመጀመሪያው ስትሳሳሙ ቶሎ ረጥባችሁ ቶሎ የምትጨርሱ ሴቶች ከሆናችሁ ይሄም ከስንፈተ ወሲብ ጋር የሚያያዝ ችግር ነው። ነገር ግን ሴቶች ማሰብ ያለባችሁ ይሄ ነገር የስንፈተ ወሲብ ችግር ነው ብላችሁ በትዳር ህይወታችሁ በወሲብ ግንኙነቱ ላይ ችግር እንደማይፈጥር ማወቅ አለባችሁ። Normal ነው። ሴቶች በወሲብ ሰዓት ላይ ፈሳሽ የሚበዛባችሁ ከሆነና ቶሎ የምትጨርሱ ከሆነ መሸማቀቅ መቻል የለባችሁም። ወንዱ ምን ይለኛል ገና ከመጀመራችን ብልቴ ረጠበ። አንዳንድ ሴቶች ከብልታቸው አልፎ ፓንታቸው ላይ ራሱ እርጥበት የሚታያለ። እንዲህ በሚሆንበት ጊዜ መሸማቀቅ ማፈር የለባችሁም። ይሄ normal ተፈጥሯዊ ነገር ስለሆነ ነፃ ሆናችሁ የወሲብ ግንኙነቱን መቀጠል መቻል አለባችሁ። ግን እንደዚህ አይነትም ችግር እንዳለ እንድታውቁት ያህል ነው የነገርኳችሁ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ በዋናነት በሴት ልጅ ላይ የሚታዩ የስንፈተ ወሲብ ምልክቶች እነዚህ አምስቱ ናቸው። ሴቶች በእናንተ ላይ ከነዚህ ውስጥ የሚታይ ችግር ካለ በነገርኳችሁ መንገድ ችግሩን ፈታችሁ የትዳር የፍቅር ህይወታችሁን የሰመረ ማድረግ ትችላላችሁ። ዶክተር ዮናስ ነበርኩኝ። ይህ መረጃ ለሌሎች ያስተምራል፣ ይጠቅማል ብላችሁ ካሰባችሁ ቪዲዮውን like፣ share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ሁሌም እንደዚህ አይነት አስተማሪ መረጃዎችን በዚህ ቻናል ላይ ታገኛላችሁና subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ እጋብዛችኋለሁ። ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።